ስናይ ነበር። ከዛም በተጨማሪ አላሁ ስብሓንሁ ወተዓላ ለምን እንደደነገገውና ሌሎችንም ተያያዥነት ያላቸውን ሸሪዓዊ ድንግጋቶች ስናይ ቆይተናል። ዛሬም ቢኢዝኒላሂ ዐዘ ወጀል ከዛ የቀጠለውን ትምህርት እንቀጥላለን። አላህ ስብሓንሁ ወተዓላ ጌታችን ረብል ዓለሚን ሸረዐ ላሁ ሰደቀተል ፊጥሪ ሊሕከሚን ዐዲዳ፣ ለብዙ ምክንያቶች ሲባል ነው። አንደኛ ተጥሂረን ሊሳኢሚ ሚማ ዓሳ አን የኩነ ቀድ ወቀዐ ፊ ሲያሚሂ፣ ጾሙ ላይ የተከሰተ እንከን ካለ ሚነለግዊ አሉባልታና ወረፈቴ ከጾም ጋር አብረው የማይያያዙና አብረው ሊሄዱ የማይችሉ ስህተቶች ከተሰሩ ለነኛ ያነጻ ዘንድ ነው አላሁ ዐዘ ወጀል የደነገገልን ማለት ነው። በሁለተኛ ደረጃ ፊህ ኢግናኡ ልፉቀራኢ ወልመሳኪን ዐን ሱአል ፊ ሚስሊ ሀዘ ልየውም ልሙባረክ፣ በዚህ ወርቃማ በሆነ ሙስሊሞች የሚደሰቱበት ቀን ላይ ሌላው አቅመ ደካማ የሆነው ሙስሊም ማህበረሰብ በዛን ቀን ላይ ምን እበላለሁ ምን እጠጣለሁ ብሎ ማሰብ የለበትም። አላህ ይህን ሲደነግግልን ሐታ የኩነ ልዒዱ ዒደን ሊጀሚዕ ፊአት ልሙጅተማዕ፣ ለሁሉም የሙስሊም ማህበረሰብ ለትልቁም ለትንሹም ለሀብታሙም ለመሳኪኑም ለሁሉም ደስተኛ ሆነው የሚውሉበት ቀን ይሆን ዘንድ አላሁ ስብሓነሁ ወተዓላ ደነገገልን። ለዚህ ነው ዓብዱላህ ብኑ ዓባስ ረዲየላሁ ዐንሁ ባወሩት ሐዲስ ላይ ፈረض ረሱሉላሂ ሰለላሁ ዐለይሂ ወአሊሂ ወሰለመ፣ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ደነገጉ፣ ዘካተል ፊጥሪ፣ ዘካተል ፊጥርን ደነገጉ፣ ጡህረተን ሊሳኢሚ ለጾመኛው ጽዳት እንዲሆን ነው አሉ። ወጡዕመተን ሊልመሳኪን መሳኪኖችንና ደግሞ የተቸገሩ ክፍሎችንም ለመርዳትና እነርሱን ለመመገብ ሲባል ነው ብለው ዓብዱላህ ብኑ ዓባስ ረዲየላሁ ዐንሁ ያወሩት ሐዲስ አለ ማለት ነው። ናም በተጨማሪ ፊህ ኢዝሃሩ ሽክሪ ኒዕመቲላሂ ዐዘ ወጀል፣ አንድ አማኝ አላህ ዐዘ ወጀል የዋለለትን ጸጋ በግልጽ ማሳየት አለበት። ቢኢትማሚ ሲያሚ ሸህሪ ረመዳን ልሙባረክ፣ የተከበረውን የረመዳን ወር ሙሉን እንዲጾምና እንዲቆምም ጭምር አላህ ስብሓነሁ ወተዓላ ነው ያገራለት። ወፊዕል ማ ተየሰረ ሚን አልአዕማል الصالحة ፊ ሀዘ الشهر المبارك፣ በዚህ ረድኤታማ በሆነው ወር ውስጥ እነዚህን አምልኮዎች አላሁ ስብሓነሁ ወተዓላ ስላገራለት ሰደቀተል ፊጥርን ሲሰጥ በተግባር አላህን ስብሓነሁ ወተዓላ እያመሰገነ ነው ማለት ነው። አላህን ስብሓነሁ ወተዓላ ውስጡ ማመስገን አለበት። ለዚህና ከዚህ ጋር ተያያዥነት ላላቸው ለብዙ ምክንያቶች ሲባል አላሁ ዐዘ ወጀለ ጌታችን ሰደቀተል ፊጥርን ደንግጎልናል ማለት ነው። ናም ከዚህ ጋር ተያይዞ ሰደቀተል ፊጥርን እንዴት ነው የሚያወጣው? መጠኑስ የሚያወጣው የቱን ያክል ነው? የሚወጣው የእህሉ አይነትስ ምንድን ነው የሚለውን ደግሞ በሚከተለው ትምህርታችን ላይ እናያለን ኢንሻአላሁ ተዓላ። ናም አልዋጅቡ ፊ ዘካት ልፊጥሪ፣ ዘካተል ፊጥር ላይ ማውጣቱ መጠኑ የሚያወጣው ሳዑ ሚን ጋሊቢ ቁት አህል ልበለዲ፣ የሀገሩ ሰዎች ከሚመገቡት ምግብ አንድ ቁና መሆን አለበት። የኢትዮጵያውያኖች መስፈሪያ የሆነው አንድ ቁና ማለት አይደለም። በል ሁወ ሳዕ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሳዑ ረሱሊላሂ ሰለላሁ ዐለይሂ ወአሊሂ ወሰለም የእርሳቸው ቁና ማለት ነው። ያም ማለት ተቅሪበን 2 ኪሎ ከሩብ አካባቢ ይሆናል። የነቢዩ ዓለይሂ ሰላቱ ወሰላም ቁና ወደ ኪሎ ሲቀየር ይህን ነው ሊሆን የሚችለው ተቅሪበን። የእህሉ አይነት የአካባቢው ማህበረሰብ ከሚበላው ከሚመገበው የምግብ አይነት ነው። ሚን ቡሪን ለምሳሌ አንዳንድ አካባቢ ላይ ስንዴ ተመጋቢ የሆነ ማህበረሰብ አለ። ሌላኛው ደግሞ አው ሸዒሪን ገብስ፣ አው ተምሪን፣ አው ዘቢቢን ወይም ወይን ተመጋቢ የሆኑ ክፍሎች አሉ።
ሩዝ፣ ሌላም ሰዎች የሚመገቡትና አካባቢው ላይ ማለት ነው ተቀባይነት ያለውና አካባቢው ላይ ለምግብ ከሚውለው እህል 2 ኪሎ ከሩብ ለመሳኪኖች መስጠት ይሄ ሰደቀተል ፊጥር ነው ማለት ነው። ናም ለምን? لثبوت ذلك عن النبي صلى الله عليه وآله وسلم في الأحاديث الصحيحة በሰነድ ተረጋግጦ በመጣው ሐዲስ መሰረት ከነቢዩ ዓለይሂ ሰላቱ ወሰላም ስለተረጋገጠ ማለት ነው። እንዴት ከተባለ ለምሳሌ አብዱላህ ኢብኑ ዑመር ረዲየላሁ ዐንሁ አላህ ይውደድላቸውና ያወሩትን ሐዲስ በምንመለከትበት ጊዜ يقول فرض رسول الله صلى الله عليه وآله وسلم የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ደንግገዋል። صدقة الفطر من رمضان صاعا من تمر ከተምር አንድ ቁና፣ أو صاعا من شعير ወይም ከገብስ አንድ ቁና على العبد በአገልጋይም ላይ ይሁን والحر በጨዋው ላይና والذكر والأنثى በወንድም በሴትም والصغير والكبير ለህፃናትም ይሁን ለትልቅ በሁሉም የሙስሊም ማህበረሰብ ላይ በሙሉ ለድሃዎች መለገስ እንዳለበት ነቢዩ ዓለይሂ ሰላቱ ወሰላም ስላስተማሩን እነዚህን ለምግብነት የሚውሉ ሕቡቦችና የእህል ክፍሎችን ለድሃዎች ማቅረብ ለሚጠቀሙት መሳኪኖች መስጠት ይጠበቅብናል ማለት ነው። ናም ፊ ሰደቀተል ፊጥር ጋር ተያይዞ የጁዙ አን tuዕጢ الጀማዓ ሶስት አራት ሰዎች ሆነው ለአንድ ምስኪን መለገስ ይችላሉ። እንደዚሁም በተቃራኒው አንዱ ሰው ዘካተል ፊጥሩን ለብዙ መሳኪኖችም መስጠት የሚችልበት አጋጣሚ አለ ማለት ነው። ናም ወሃዛ ይህ ሰደቀተል ፊጥር የሚባለው የግድ ልክ እንደ ዘካ ሁሉ የተወሰነ ሸሪዓው ኒሳብ ያስቀመጠለትና ከገንዘብ ጋር የተያያዘ ጉዳይ አይደለም። ከራስና ከማንነት ጋር የተያያዘ ነው። ማለትም እያንዳንዱ ሙስሊም ለዚህ የዒድ ቀንና የዒድ ሌሊት የሚመገበው 24 ሰዓት ውስጥ የሚመገበው እስካለው ድረስ የግድ ማውጣት ሰደቀተል ፊጥርን ይጠበቅበታል ማለት ነው። ሰደቀተል ፊጥርን ያውጣ ሲባል የተወሰኑ ሙስሊሞች በአንድ ተሰብስበው ለአንድ ለተቸገረ ምስኪን መስጠት ይችላሉ። እንደዚሁ ደግሞ አንድ ሰው ለተለያዩ መሳኪኖችም መስጠት የሚችሉበት አጋጣሚ አለ ማለት ነው። ናም ወልሙስተሐቡ እዚህ ጋር የሚወደደው ጥሩ የምግብ ነክ የሆኑ ነገሮችን በራሱ ማውጣቱ ነው እንጂ ዋጋውን መስጠቱ አይደለም የሚፈለገው። ለምን? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሲሰሩት የነበሩት ሰሓቦቹም እንደዚሁ ሲተገብሩት የነበሩት ጣዓሙን ምግቡን ስለሚያወጡ ፍሬውን ራሱ ስለሚያወጡ ስንዴውን፣ ገብሱን፣ ተምሩን፣ ዘቢቡን ስለነበረ የሚሰጡት ልክ እነርሱ ባደረጉት መልኩ ያንን ነገር መለገሱ በዚህ መልኩ የተወደደ ነው ማለት ነው። ፈቀድ ካኑ ዩኽሪጁነሃ ሳዓን ሚን ጣዓሚን አሉ። ናም በቁና አንድ ቁና አድርገው አሁን ከተጠቀሱት የፍራፍሬ አይነቶችና አሁን ከተጠቀሱት የእህል ነክ የሆኑ ነገሮችን ለድሃዎች ያበረክቱ ነበር ማለት ነው። ናም በተጨማሪ ወሊአነ ዘካተል ፊጥር ዒባደቱ መፍሩዳ ሚን ጅንስ ሙዓየኒን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አብዱላህ ኢብኑ ዑመር እንደዘረዘሩት ሁሉ ከነኚህ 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 በሚል ነብዩ ዓለይሂ ሰላቱ ወሰላም ከእህል ጋር ተያያዥነት ያላቸው ነገሮች ቅድም ዘርዝረውልናል አብዱላህ ኢብኑ ዑመር ባወሩት ሐዲስ ላይ ማለት ነው። ወሁወ ጣዓሙ ያም ለምግብ የሚውል የእህል ነክ ዘር የእህል ዝርያ ያላቸው ፍሬዎች ሲሆኑ ያ ማለት ደግሞ ከነኚህ ጎሳ ውጭ ባለው ነገር ላይ መተግበሩ ብዙ ያልተወደደ ስለሆነ ጥሩና መልካሙ ነብዩ ዓለይሂ ሰላቱ ወሰላምና ሰሐቦቹ ሲሰሩ እንደነበሩት እነኚህን ነገሮች መለገሱ እጅግ በጣም የተወደደና ያማረ ይሆናል ማለት ነው። ናም ሌላኛው መቼ ነው ማውጣት ያለበት ሰደቀተል ፊጥርን?
ከዒድ ሶላት በፊት፣ ዒድ ከተሰገደ በኋላ፣ ዒድ ከመድረሱ 2 ቀን 3 ቀን አስቀድሞ متى يخرج صدقة الفطر፣ አንድ አማኝ ሰደቀተል ፊጥርን ለድሃው ማበርከት ያለበት መቼ ነው? በመጀመሪያ ደረጃ تجب زكاة الفطر بغروب الشمس من ليلة العيد፣ ማለትም ዒድ እንደ ነገ ሊሰገድ እንደ ዛሬ ሌሊት ላይ በአንድ አማኝ ሙስሊም ላይ ዘካተል ፊጥር ግዴታ ትሆንበታለች። ለምን? لأنه الوقت الذي يكون به الفطر من رمضان፣ ማለት ከረመዳን ማፍጠር ግዴታ የሚሆንበትና ከረመዳን የሚያልቅበት ጊዜ ያ ነው። ረመዳን አለቀ ሲባል የዒድ ሌሊት ነው ማለት ነው ባጭሩ። ስለዚህም ከእርሱ ጋር ተያይዞ ሰደቀተል ፊጥር ወጀበብህ የሚባለው አንድ ሙስሊም የመጨረሻዋ የረመዳኗ ሌሊት ላይ ይሆናል ማለት ነው። ናም። ወሊኢኽራጅሃ ወቅታኒ፣ ሰደቀተል ፊጥርን ሲያወጣ ከጊዜ አንጻር በሁለት ልንከፍለው እንችላለን። አንደኛ ወቅቱ ፈዲለቲን፣ እጅግ በጣም ጥሩና አንገብጋቢ ለሰሐቦችና ለነቢዩ ዓለይሂ ሰላቱ ወሰላም ተግባር ጋር የተመሳሰለ ተግባር ተብሎ ሸሪዓው ያግባባውና ጥሩ የሚባል አለ። ሌላኛው እንደገና ወወቅቱ ጀዋዝን ይፈቀዳል፣ ግን ጥሩ ሳይሆን ይፈቀዳል፣ ቢያደርገው ይቻላል ብለን በሁለት መልኩ ልንከፍለው እንችላለን ማለት ነው። ፈአማ ወቅቱ ልፈዲለቲ እጅግ በጣም ጥሩና ትርፋማ ነው፣ ነቢዩ ዓለይሂ ሰላቱ ወሰላምና ሰሓቦቻቸውም የሰሩት ነው ብለን ሰዎችን ልንገፋፋው የሚገባው ነገር ፈሁወ ሚን ጥሉዕ ፈጅር የውም ልዒድ ኢላ ቁበይል አዳኢ ሰላት ልዒድ ነው። ማለት የዒድ ቀን ጉህ ፈጅር ከወጣ ጀምሮ የዒድ ሶላት እስከሚሰገድበት ሰዓት ድረስ ሰደቀተል ፊጥርን መስጠቱ እጅግ በጣም የተወደደ ነው። ለምን? لأن نبي الله صلى الله عليه وآله وسلم في حديث عبد الله بن عمر، عبد الله بن عمر باورط حديث ላይ أن النبي صلى الله عليه وآله وسلم يا الله ملكتنيا أمر بزكاة الفطر በሰደቀተል ፊጥር አዘዋል قبل خروج الناس إلى الصلاة፣ ሰዎች ወደ ሰላት ከመውጣታቸው በፊት ነቢዩላህ ሰለላሁ ዐለይሂ ወአሊሂ ወሰለም ሰደቀተል ፊጥርን እንዲሰጡ ስላዘዙ ይሄ እጅግ በጣም ጥሩና ነቢዩ ዐለይሂ ሰላቱ ወሰላም ሲሰሩትና ሲያዙበትም የተገበሩት ወቅት ስለሆነ በዚህ ጊዜ ይህን ሰደቀተል ፊጥር ማበርከቱ የተወደደ ነው ማለት ነው። ናም። በሁለተኛ ደረጃ በዒድ ከመድረሱ አንድ ቀን ወይም ሁለት ቀን ቀደም ብሎ የሚያደርገው ዘካተል ፊጥርን ለድሃዎች አሳልፎ መስጠቱ ይህ የተፈቀደ ነው። ለምን? لفعل عبد الله بن عمر رضي الله عنه وغيره من الصحابة لذلك፣ عبد الله بن عمرና ሌሎች ሰሓቦችም ጭምር ከዒድ አንድ ቀን ወይም ሁለት ቀን ቀደም ብለው የሰጡበት አጋጣሚ ስላለ ይህም ይቻላል ነው። ነገር ግን ጥሩና መልካሙ ውቡና ሰለፎች በብዛት ጅምሁሩም አብዛኞቹ ሲሰሩት የነበሩት ወደ ዒደል ፊጥር ሰላት በሚሄዱበት ወደ ሙሰላ በሚሄዱበት አጋጣሚ ለድሃዎች ያላቸው ዘካተል ፊጥራቸውን ማበርከታቸው ነው ማለት ነው። ይህ እንግዲህ ሁለት ጊዜዎችን አይተናል። አንደኛ ጥሩ የሚባለው ከፈጅር በኋላ እስከ ሶላት ድረስ ማለት ነው። ሁለተኛው ከዒድ በፊት አንድ ቀን ወይም ሁለት ቀን ቀደም ብለን የምናደርገው የሰደቀተል ፊጥርን ለድሃዎች የማበርከት ስራ ነው። ናም። ሌላ ሶስተኛ ወቅት አለ። ምናልባት አንዳንድ ሰዎች ይቻላል ብለው የሚገምቱበት ሊሆን ይችላል። እርሱ ግን አይቻልም። ናም። ያም ምንድነው? ከዒድ ሰላት በኋላ የሆነው እንደ ማንኛውም ተራ ሰደቃ እንደ ማንኛውም ለድሃ ለመሳኪን ለተቸገረ ሰው ስትረዳ የምታገኘውን አጅር አላህ Subhanahu Wa Ta'ala ካልጻፈልህ በስተቀር ሰደቀተል ፊጥር የሚባለውን ዘካተል ፊጥር የሚባለውን ከማ ካነ ነብዩ ዓለይሂ ሰላቱ ወሰላም የእምሩ ቢሃ ወዩአዲሃ፣ ነብዩ ዓለይሂ ሰላቱ ወሰላም እንደሚያዙትና ረሱላችን ዓለይሂ ሰላቱ ወሰላም ሲተገብሩ እንደነበሩት ያንን ሰደቀተል ፊጥር አገኘሁ ልትል አትችልም ማለት ነው። ናም። ኢዘን لا يجوز تأخيرها عن صلاة العيد ማሳለፉ የተፈቀደ አይደለም። فإن أخرها ነገር ግን ከዒድ ሰላት በኋላ ካወጣት ፈሂየ ሰደቀቱ ሚነ ሰደቃት እንደ ማንኛውም ተራ ሰደቃ ነው የሚቆጠርለት። ወየእተሙ ዐላ ሃዛ በዚህም ላይ ለወንጀል ይዳረጋል። ለምን? لأنه ضيع أمرا من أوامر رسول الله صلى الله عليه وسلم የነብዩን ትእዛዝ አጠፋ ነው የሚባለው። አላህ Subhanahu Wa Ta'ala ግዴታ ያደረገበትን ነገር ተሳሁል አደረገ፣ አግራርቶ ተወ፣ በችልተኝነት አሳለፈውና ማለት ነው። ለምን? ሊቀውል ነቢይ عليه الصلاة والسلام የአላህ መልእክተኛ عليه الصلاة والسلام ምን አሉ? መን አዳሃ ቀብለ الصلاة ያሉ ከሰላት በፊት ሰደቀተል ፊጥርን የሰጠ ሰው ፈሂየ ዘካቱ መቅቡላ አላህ ዘንድ ተቀባይነት ያላት ሰደቃ ነች ብለዋል። ዘካተል ፊጥር ነች። ወመን አዳሃ ባዕደ الصلاة ዒድ ከተሰገደ በኋላ ግን ከሆነ ያሳልፎ የሰጣት ፈሂየ ሰደቀቱ ሚነ ሰደቃት እንደ ማንኛውም ተራ የሰደቃ አይነት ካልታሰበለት በቀር ፈጽሞ እንደ ሰደቀተል ፊጥር ሊወሰድለት አይችልም ማለት ነው። ኢዘን ሰደቀተል ፊጥር የሚባለው የራሱ የሆነ ጊዜ አለው የሚሰጥበት፣ ከራሱ የሆነ አይነት አለው ከምን እንደሚሰጥና እንደዚሁ የራሱ የሆነ ወቅት አለው ለነማን እንደሚሰጥም የተጠቆመበት አጋጣሚ አለና በመሰለኝና በደሳለኝ የሚተገበር ነገር አይደለም። የየራሱ አህካም አለው። ስለዚህ ከዒድ በኋላ የሚሰጠው ሰደቃ ወይም ለመሳኪን የሚሰጥ እንደማንኛውም ተራ ሰደቃ እንጂ እንደ ሰደቀተል ፊጥር አይወሰድለትም። ስለዚህም ሙስሊሞች ሊገነዘቡ ይገባል ማለት ነው። እሺ፣ ሰደቀተል ፊጥርን ለማን ነው መስጠት ያለበት? ሰደቀተል ፊጥር የምትሰጠው ዘካ የምንሰጣቸው ክፍሎች አሉ። አላህ Subhanahu Wa Ta'ala ያስቀመጣቸው ለነርሱ ይሰጣሉ ማለት ነው። ያም ማለት አልፉቀራ ድሃዎች አሉ። ወሁወ መን ለይሰ ለደይሂ ማ የሱዱ ቢሂ ሓጀተህ ፍላጎቱን መሰረታዊ የሆኑ ለሰው ልጅ የሚያስፈልጉ ነገሮች የሌሉት ማለት ነው። ለእርሱና ለቤተሰቦቹ ምንም ነገር የሌለው ሚን ጣዓሚን ከምግብ አንፃር፣ ወሸራቢን ከመጠጥና ወመልበሲን ወመስከን የሚለብሰውና የሚኖርበትም ጭምር የሌለው። ነዓም ቢአን ላ የጂደ ሸይአን ምንም ነገር አይኖረውም፣ ወይም አው የጂድ አቀለ ሚን ንስፍ ልኪፋያ ከሚበቃው ከፊሉን ሊያገኝ ይችላል፣ ወይም ደግሞ ከዛ በላይ ወይም ከዛ በታች ሊኖር ይችላል። ግን እነኚህን መሰረታዊ ለሰው ልጅ አስፈላጊ የሆኑ ነገሮችን ምግብ፣ መጠጥ፣ ልብስ፣ መኖሪያ እነኚህ መሰረታዊ ነገሮች ሙሉ ለሙሉ ከሌሉት ወይም በከፊል ካለው ወይ ያንሳል ወይም ይጨምራል፣ ሙሉ ለሙሉ መዝጋት ካልቻለ ለዚህ ለሰው ዘካም ይሁን ሰደቀተል ፊጥር ይሰጣል ማለት ነው። ቢማዕና ወዩዕጣ ሚን ዘካቲ ማ የክፊህ ሰነተን ካሚላ አመቱን ሙሉ የሚደፍንለት ያክል ከዘካ ሊሰጥ ይገባዋል። ለእንደዛ አይነቱ ሚስኪን ሰደቀተል ፊጥርም ለእንደዛ አይነቱ ድሃ ሊሰጥ ይገባዋል ማለት ነው። ናም ሁለተኛ ሚስኪን የሚባል አለ። ሚስኪን ማለት ምናልባት ግማሽ ያክል ወይም ደግሞ ከዛ በታችና ከዛም ያነሰ ሊያገኝ ይችላል። እንደዚሁ እርሱንም አገዝ ማድረግ ያስፈልጋል። ናም እንደዚሁ ዘካም በማሰባሰብ ላይ የሚሰሩ በተለይ ሙስሊም ሀገር ላይ ናም በዘካ ላይ የሚሰሩ ሰራተኞችን ካሰማራ ከዘካው ፍራንክ ላይ ያ መንግስት ወይም ደግሞ ዘካን እንዲሰበስቡ የታዘዙትን ክፍሎችን ከዘካው ገንዘብ ላይ አንስቶ ሊሰጣቸው ይችላል ማለት ነው። ናም እንደዚሁ በድሮ ጊዜ አገልጋዮች ነበሩ። አገልጋዮች ማለት ራሳቸውን የሚቆጣጠሩ ከሰው ስር የሚኖሩ ናቸው። ናም ለነርሱ ነፃነታቸውን የሚያገኙበት አጋጣሚ ካለ መሰጠት አለባቸው ለነርሱ ማለት ነው። ራሳቸውን ነፃ እንዲያወጡ ለማለት ነው።
ያ ማለት ግን በአሁኑ ጊዜ እነኚህ ክፍሎች ስለሌሉ ብዙ ትኩረት አይደረግባቸውም ማለት ነው። ልክ እንደዚሁ ደግሞ ሙሳፊር በጉዞ ላይ ያለ ማንኛውም ሰው ከተቸገረ ማለት ነው። ናም አልሙሳፊሩ الذي انقطع عن بلده አገሩ መድረሻ የሌለው ገንዘብ ቢኖረው ራሱና የሚያበድረው እስከሌለ ድረስ አገሩ ላይ ያለውን ገንዘብ መጠቀም የማይችል ከሆነ ለዚህ ለሰው ዘካ መስጠቱ የተፈቀደ ነው። ናም እነኚህ ሰደቀተል ፊጥርን ይሁን ዘካ ልንሰጣቸው ይገባል። ነገር ግን ራሳቸውን የቻሉ ጠንካሮች የሆኑ ራሳቸውንም ይሁን ቤተሰባቸውንም መምራት የሚችሉ ክፍሎች ካሉ ለነርሱ መስጠቱ አግባብነት የለውም ማለት ነው። ናም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ላ ሐዘ ፊሃ ሊገኒይን፣ ራሱን ለቻለ ሀብታም ከዘካ ውስጥ ምንም አይነት እድል የለውም። ወላ ሊቀዊይን ሙክተሲብን፣ ራሱን ችሎ የሚሰራና ራሱን ችሎ ደግሞ ጥንካሬ ያለውና ጠንካራ ሆኖ እርሱንም ቤተሰቦቹንም ሊመራ የሚችል ክፍል ካለም እንደዚሁ ከዘካ ምንም አይነት ሐዝ የለውም ነው። ናም ልክ እንደዚሁ ለቤተሰቦቹ አልኡሱል ለአባቱ ለአያቱና ወልፍሩዕ ለልጁ ለልጅ ልጁ መስጠት አይፈቀድለትም ማለት ነው። ወከዛሊከ አሉ ነቢይ ሰለላሁ ዐለይሂ ወአሊሂ ወሰለም፣ ልክ እንደዚሁ የነቢዩ ዐለይሂ ሰላቱ ወሰላም ቤተሰቦች ለሆኑት ክፍሎች ለነርሱ መስጠትም አይፈቀድም። ናም እነኚህና መሰል ክፍሎች አሉ። ለነኚህ ክፍሎች መስጠት አይጠበቅበትም። ቢሰጥም እንደሰጠ አይቆጠርለትም ነው ነገሩ። ተሳስቶ ከስህተት ጋር ተያይዞ የተሰራ ስራ እስካልሆነ ድረስ አይፈቀድለትም። መስጠት ያለበት ይሄ አላህ Subhanahu Wa Ta'ala አማኞችን ያዘዘበት ጉዳይ ስለሆነ በትኩረት ሊያይ ይገባል ነው። ያም ማለት እንዴት ነው ማውጣት ያለብኝ፣ እንዴት ነው የማወጣው፣ ለማን ነው የምሰጠው የሚለውን ነገር አውለውያት ማለትም ቅድም ከሚያስብባቸው ነገሮች ዝርዝር ውስጥ የመጀመሪያው ሊያደርገው ይገባዋል። ሊአነሁ አዋሚሩላህ ዐዘ ወጀል፣ ይህ የአላህ Subhanahu Wa Ta'ala ትእዛዝ ነው ማለት ነው። ናም ዘካ የሚባለው ነገር ሰደቀተል ፊጥር የሚባለው ነገር ጥሩ ከተቻለ ከተመቼ አንድ ሙስሊም ያለበት አካባቢ ላይ ማውጣቱ ነው የሚሻለው። ናም ሊቀውል ነቢይ ዓለይሂ ሰላቱ ወሰላም፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ስላሉና ስላስተማሩ ምን ስላሉ? ትኡኸዙ ሚን አግኒያኢሂም አሉ፣ ከሀብታሞቻቸው የምትያዝ ስትሆን ወቱረዱ ዐላ ፉቀራኢሂም፣ እዛው ጋር ላሉት ድሃዎች የምትመለስ ነች። የአካባቢ ሀብታሞች ለአካባቢ ድሃዎች እዛው ያሉበት አካባቢ። ሱብሃንአላህ። ወሃዛ ይህ ፊ ሕክማ ዐዚማ እጅግ በጣም ብዙ ጥበብ አለው ውስጡ። ድሃዎችን ከመመገብና ድሃዎችንና መሳኪኖችን ችግርተኞችን ከመተባበር አልፎ የአካባቢው ሙስሊም ማህበረሰብ እርስ በርስ ግንኙነቱ የጠበቀ እንዲሆንም ያደርገዋል ማለት ነው። ሀብታሙ ለድሃው ናም ያዝናል። ሀብታሙ ደግሞ ለድሃው ሲያካፍል ለተቸገረው ክፍል ሲሰጥ፣ ሚስኪኑና የተቸገረው አቅመ ደካማው ደግሞ ምቀኝነትና ጥላቻ በሀብታሞች ላይና በባለ ሀብቶች ላይ ምንም አይነት ልቡ ውስጥ የሚኖርበት አንዳችም እንከን አይኖርም ማለት ነው። ስለዚህም ካለንበት አካባቢ እዛው አካባቢያችን ላይ ላሉት መሳኪኖችና ፉቀራዎች መስጠታችን የተወደደ ነው ብለው ነብዩ ዓለይሂ ሰላቱ ወሰላም ባስተማሩት መሰረት ይህ እጅግ በጣም ጥሩ ነው። ወከዛሊከ ቀውሉሁ ሰለላሁ ዐለይሂ ወአሊሂ ወሰለም ዐቂም ዐንደና አሉ፣ እኛ ጋር አረፍ በል ተቀመጥ፣ ሐታ ተእቲነ ሰደቃ አሉ፣ ሰደቃ እስከሚመጣና በሰደቃውም እስከምናዝልህ ድረስ እዚሁ እኛ ጋር ተቀመጥ አሉት ነቢያችን ዓለይሂ ሰላቱ ወሰላም። ይህ ሁሉ ጥሩ ሌላ ሙስሊሞች ጋር እጅግ በጣም ችግርተኛና የተቸገሩ ሰዎች እስከሌሉ ድረስ አካባቢያችን ላይ ላሉት ፉቀራዎች መስጠታችን የተወደደ ነው። ባረከላሁ ፊኩም ወጀዛኩም ላሁ ኸይረን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።